ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸው መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። ኤርሊንግ ሃላንድ በቫንዳይክ ላይ ይናገራል። ከእሱ ጋር ጥቂት ጊዜያት በተቃራኒው ተጫውቻለሁ እና እሱ በጣም ጥሩ ሰው ነው። እናም ልዩ የእግር ኳስ ተጫዋች ነው። ከእሱ ጋር መጫወት እወዳለሁ፣ ምክንያቱም እሱ በዓለም ላይ ምርጥ ተከላካይ ነው መሆንም ይችላሉ ሲል ተናግሯል። ሊቨርፑል የረጅም ጊዜ እቅድ አውጥቶ ለአጭር ጊዜ የሚሆን ተጫዋች ከማስፈረም ይልቅ ለረጅም ጊዜ ሲያልመው ነበረው ተጫዋች እስኪያገኝ መጠበቅን ይመርጣል። እንደ እውነቱ ከሆነ ክለቡ አዲስ የአማካኝ ስፍራ ተጫዋች ማስፈረምን ተቃውሟል። ነገር ግን ቡድኑ በዩናይትድ 2-1 ከተሸነፈ በኋላ ክለብ ብዙ ተጫዋቾች እንደሚፈልጉ ተናግረዋል። የኬታ የወደፊት እጣ ፈንታ ብዙ አነጋጋሪ ቢሆንም አንዳንድ ምንጮች እንደሚሉት ከሆነ በዚህ የዝውውር መስኮት ክለቡን ይለቃል ተብሎ አይጠበቅም። ነገር ግን በደጋፊዎች ላይ የአማካኝ ስፍራ ተጫዋች ማስፈረም አለባቸው የሚል ስሜት አለ። ፋብሪዚዮ ሮማኖ ስለ ሊቨርፑል የዝውውር ቅድም ተናግሯል። ሊቨርፑል እንደ ሉዊስ ዲያዝ ያለ ጥሩ ግዢ ሲመጣ ስለ አዲስ ግዢ ሊያስብ ይችላል፣ ያለበለዚያ ቡድናቸው ላይ ምንም አይነት ለውጥ አያደርጉም ይላል። ጆን ባርነስ ሊቨርፑል በዚህ ክረምት ማስፈረም የነበረበት ተጫዋች ሲናገር ኢቪስ ቢሱማ በጣም ጥሩ ፈራሚ ይሆን ነበረ፣ ምክንያቱም እንኳን ወደ ቶተናም ቢሄድም አሪፍ ተጫዋች ነበር። እናም ኢቪስ ቢሱማ አሁን በሊቨርፑል ውስጥ ቢሆን ምን ያህል ጠንካራ እንደሚሆን ማየት ተችሎ ነበር ይላል። ሪያል ማድሪድ የአማካኙን ውል ለማራዘም አስቧል ሲል አርኤምኤ ኒውስ አስነብበዋል። ሪያል ማድሪድ ካዘሚሮን በዝውውር መስኮቱ ማጣቱን ተከትሎ በቀጣይ የአማካኝ ስፍራ ላይ ሰፋ ያለ ስራ ከወደፊቱ ይጠብቀዋል። ሪያል ማድሪድ ስሙ ከኒውካስል ብሩኖ ጊማሬሽ እና ቶተንሃም ሆይበርግ ጋር እየተያዘ ቢሆንም የመጀመሪያው እቅድ ዳኒ ሴባዮስን ውል ማራዘም ነው። ካርሎ አንቸሎቲ በተጫዋቹ ላይ እምብዛም እምነት ባይኖራቸውም ለተጨማሪ ዓመት መቆየት ያለውን ችሎታ እንደሚያዳብርና ያለውን ሚና ከፍ እንደሚያደርግ ያስባሉ። የ26 ዓመቱ ስፔናዊ በዝውውር መስኮቱ ከሪያል ማድሪድ ይለያያል ተብሎ ሲጠበቅ የነበረ ቢሆንም አሁን ግን ከሪያል ማድሪድ ጋር በአዲስ ኮንትራት ጉዳይ ስምምነት ላይ ለመድረስ ጫፍ ደርሷል። የውል ማደሱ ስምምነት ገና ያልተገባደደ ቢሆንም በሪያል ማድሪድና በተጫዋቹ በኩል ያለው ንግግር ግን ጥሩ ደረጃ ላይ መድረሱም ተዘግቧል። ከስፔን ቡድኖች መካከል ሪያል ማድሪድ ብቻ በሻምፒዮንስ ሊግ እጣ ድልድል የመጀመሪያ ምድብ ውስጥ የመሳተፍ እድል ይኖረዋል። ኢንትራክት ፍራንክፈርት፣ ማንቸስተር ሲቲ፣ ሚላን፣ ሙኒክ፣ ፖርቶ እና አያክስ ጋር በምድብ አንድ የመጫወት እድል ሲኖረው በሁለተኛው ምድብ ደግሞ የሪያል ማድሪድ ተጋጣሚዎች ሊቨርፑል፣ ቼልሲ፣ ዩቬ፣ ላይፕዚግ እና ቶተናም ናቸው። ከሶስተኛው ምድብ ሲቀጥል ዶርትመንድ፣ ኢንተር፣ ናፖሊ፣ ሻክታር፣ ሳልዝበርግ፣ ሌቨርኩሰን፣ ስፖርቲንግ ሊዝበን እና ቤኔፊካም ይገኙበታል። ካዚሚሮ ክለቡን ከለቀቀ በኋላ አንቸሎቲ በሹዋሜኒ ውስጥ ያለውን አቅም ማወቅ ፈልጎ ነበረ። ይህ የተረዳው ተጫዋች ካርሎ ምንም ነገር አልፈራም፣ ወደ ሪያል ማድሪድ የመጣው ለመጫወት ነውና ዋንጫዎችንም ለማሳካት ነው በማለት ነግሮታል ሲል ማርካ ዘግቧል። ፋቢያን ሩይዝ ወደ ፒኤስጂ በሚያደርገው ዝውውር ላይ ሪያል ማድሪድ ጣልቃ መግባቱንና አንቸሎቲ የቀድሞ ተጫዋቹን የማስፈረም ትልቅ ፍላጎት እንዳላቸው እየተዘገበ ይገኛል። በዓለም ዋንጫ ምክንያት ዘንድሮ የሻምፒዮንስ ሊግ የምድብ ጨዋታ የሚደረጉት ከ2 ወራት ባልበለጠ ጊዜ ውስጥ ሲሆን የዙር የዓለም ዋንጫ ከመጀመሩ በፊት ይጠናቀቃል። በክለቦች ላይ ሌላ አስፈሪና ተጨማሪ ጫና ይሆናልም ተብሏል። ካለም ማግሬገር የሴልቲክ ተጫዋች ከእያንዳንዱ ትልልቅ ቡድኖች ጋር ተጫውተናል፣ ነገር ግን ደጋፊዎቻችንን የሚፈልጉት በጣም አስፈላጊ ነገር ከሪያል ማድሪድ ጋር መጫወት ነው ብዬ አስባለሁ። እስካሁን አልተጫወትኩም። ሪያል ማድሪድ ትልቅ ቡድን ነው፣ ለእኛ ትልቅ ፈተና ይሆናል ይላል። ብራዚላዊ ተጫዋች የቀኝ ክንፍ ቦታውን ከቫልቬርዴ መልሶ ለማግኘትና በዚህ የውድድር ዓመት ለሪያል ማድሪድ የመጀመሪያ አሰላለፍ ውስጥ ለመሆን ቆርጧል ሲል ማርካ በዘገባው ላይ ያሰፈረው መረጃ አመላክቷል። ሮድሪጎ ለዓለም ዋንጫው የብራዚል ብሔራዊ ቡድን ወክሎ እንዲጫወት በሚቀጥለው ጨዋታዎች ራሱን ማሳየት ይፈልጋልን ብሏል። ሪያል ማድሪድ የክለቡ ይፋዊ የቅንጦትና የጉዞ ልብስ አጋር ለመሆን ከዜግና ጋር ስምምነት ተፈራርሟል። ስምምነቱ ዜግና የተባለው የሱፍ አምራችና ሽያጭ ድርጅት የሪያል ማድሪድ ተጫዋች በሻምፒዮንስ ሊግ away match እና በላሊጋው ከሜዳቸው ወጥተው በሚቀናቀኑበት ሰዓት የሚለብሱት ዘመናዊና ጥራት የጠበቁ ሱፍ በማቅረብ ላይ ነው ተብሏል። የሪያል ማድሪድ ቦርድ አመራሮች ከአሴንሲዮ ጥል ውስጥ ናቸው። በተለይ ወኪሎቹ ጆርጅ ሜንዴዝ ከቀጠረ በኋላ በተባብሷል። ችግሩም ወኪሉ መቅጠር ሳይሆን እየሄደ ያለው መንገድ ግጭት ውስጥ ከቶታል። አሴንሲዮ ጥያቄው ደሞዝ ይጨመርልኝ ነበረ። ሪያል ማድሪድ ደግሞ ጊዜው እንዳልሆነና ነግሮታል። እንዲሁም እንዲቀጥል ፍላጎት ነበረው። ግን አሴንሲዮ ወኪሉን ደሞዙን ለማስጨመር ብለው ወደ የተለያዩ ክለብ ሊሄድ ነው የሚሉ ዜናዎች በስፋት እንዲሰራጭ አስደረጉ። ከዚህም አልፎ 2023 በነፃ ሪያል ማድሪድን እንዲለቅና ደሞዙንም በእጥፍ እንደሚሻሻል አሰወሩ። በዚያም ድርጊት አሴንሲዮ ሁለት ጨዋታዎችን እንዳይጫወት ተቀጣ። ሱፐር ካፑና የመጀመሪያው ሳምንት ላሊጋ የማድሪድ አመራሮች ለክለቡ ክብር በማይሰጥ ተጫዋች ላይ ምህረት የለውም። አርሰናል ጋብሪኤል ማርቲኔሊ ስለ ቲየሪ ሄንሪ ይናገራል። ከዚህ በፊት አግኝቼዋለሁ። ጥሩ ሰው ነው። እሱ በሜዳ ላይ የማይታመንና በክለቡ legend ነው። ለእኔ እሱ በፕሪሚየር ሊግ የምንጊዜው ምርጥ ተጫዋች ነው። በየትኛውም ሰዓት ጨዋታዎችን ሲገልልት ይቻላል። የማይታመን ተጫዋች ነው። ሳውዛምፕተኖች ሜትላንድ ናይልሰን ለማስፈረም እየጣሩ ነው። አሁን ላይ ክለቦቹ የመግዛት አማራጭ ባለው የውሰት ውል እየተደራደሩ ሲሆን ንግግራቸውን በጥሩ ሁኔታ እየተካሄደ ነው። ሳውዛምፕተኖች ከሌሎች ሁለት ክለቦች የገጠማቸው ፍክክር ለማሸነፍ እየሰሩ ነውም ተብሏል። ሚኬል አርቴታ ክለቡን ለማጠናከር እየተሰራ ያለው ስራ እንዳልተጠናቀቀና በተጠና መንገድ የዝውውር እንቅስቃሴ እያደረጉ እንደሆነ እንዲሁም በመጪዎቹ ቀናት ጉልህ የዝውውር እንቅስቃሴ ሊደረግ እንደሚችል ተናግሯል። ሄክተር ቤለሪን ከአርሰናል ጋር ኮንትራቱን አቋርጧል። በነፃ ዝውውር ወደ ላሊጋ ክለብ ሪያል ቤቲስ ለማምራትም እየተደራደረ ነው ብለዋል። አርሰናል በጥቅምት ወር 9 ጨዋታዎችን ያደርጋል። በፕሪሚየር ሊግ ስድስት ጨዋታዎችና ሶስት ጨዋታዎችን ደግሞ በኤሮፓ ሊግ የሚያደርግ ይሆናል። ይህ ከኤፕሪል 1980 ጀምሮ በአንድ ወር ውስጥ ከፍተኛው ጨዋታ ሲሆን በአንድ ወር ውስጥ 10 ጨዋታዎች በሶስት የተለያዩ የውድድር መስኮቶች ፕሪሚየር ሊግ፣ ዩኤፋ ካፕ እንዲሁም ኤፍኤ ካፕ የሚጫወት ይሆናል። ኒኮላስ ፔፔ ለሕክምና ምርመራ ወደ ኒስ ተጉዟል። ዝውውሩ በሚቀጥሉት 48 ሰዓት ውስጥ ይጠናቀቃል ይላል ዛሬ የተሰማው ትኩስ ዜና ስለ አርሰናል። አርሰናል የናይትላንድስ ኮንትራት ለአንድ ዓመት የማራዘም መብት አለው። ሊያራዝመውም ይችላል። ውሉን ካራዘመም በዚህ ክረምት ዝውውር መስኮት በውሰት ሊለቅ ይችላል። ነገር ግን ክለቡ ተጫዋቹን በቋሚነት መሸጥ ይፈልጋል። ቤለሪን ወደ ቤቲስ ማዘዋወር ይፈልጋል። ነገር ግን በክለቡ በቤለሪን እና በአርሰናል መካከል ምንም አይነት ስምምነት አልተፈጸመም። ፊል ፎደን ስለ ሚኬል አርቴታ ይናገራል። ለማመን የሚከብድ ነው። ከልምምድ በኋላ እኔ ማሻሻል በምፈልጋቸው ነገሮች ላይ ከሱ ጋር በቅርበት ስሰራ አስታውሳለሁ። እንደ አሰልጣኝነት ጥሩ እንደሚሆን አውቅ ነበረ። እኔ እግር ኳስ በትክክለኛው መንገድ እንዴት መጫወት እንዳለበት ያውቃል ብዬ አስባለሁ። ምርጥ አሰልጣኝ ነው እሱ ይላል። ካሴሚሮ ይደርሳል ይላሉ። በክረምት የዝውውር መስኮት ማንቸስተር አራተኛ ፈራሚ በመሆን ኦልድትራፎርድን የረገጠው ካርሎስ ካሴሚሮ ከሊቨርፑል ጋር የነበረው ጨዋታ በስታዲየም በመገኘት መከታተል መቻሉ ከቀናት በፊት አይተናል። እጅግ ታማኝ የሆኑ መረጃዎች ምንጮች እንዳናፈሱት ባለው መረጃ መሰረት ካሴሚሮ ቅዳሜ ቀትር 8 ሰዓት ተኩል በሴንት ሜሪ ስታዲየም ከሳውዝሃምፕተን ጋር በሚደረገው ጨዋታ ካሴሚሮ በዩናይትድ መለያ ለመጀመሪያ ጊዜ የሚጫወት ጨዋታ ይሆናል ተብሏል። በተያያዘ ዜና ካሴሚሮ በዛሬው ዕለት ለመጀመሪያ ጊዜ ከክለብ ጓደኞቹ ጋር በመሆን ልምምድ ሲጓዝ ታይቷል። ማንቸስተር ዩናይትዶች ለአያክስ አምስተርዳም አሳማኝና የአንቶኒን ዝውውር መጨረስ የሚያስችል የተሻለ የዝውውር ጥያቄ በሚቀጥለው 24 ሰዓት ለማቅረብ ዝግጅታቸውን አጠናቀዋል ይላል ፋብሪዚዮ ሮማኖ። አንድ ያስገረመው ነገርም ቢሆን በአንቶኒና በዩናይትድ መሀል ስምምነት ላይ የተደረሰው ከ10 ቀናት በፊት ነበረ። አንቶኒ ወኪልም የ5 ዓመቱን ለመፈራረም ተስማምቶ ነበረም ተብሏል። አንቶኒም ተቀጥቷል። ወደ ማንቸስተር ዩናይትድ ለመምጣት እጅጉን እየተቃረበ የነበረው የሚገኘው ብራዚላዊ ድንቅ አንቶኒ በአሁኑ ቡድን አያክስ አምስተርዳም ጋር ቁርሾ ውስጥ መግባቱ ተዘግቧል። አንቶኒ ከሰኞ ጀምሮ ከልምምድ ስፍራ ባለመታየቱና ያለ ፍቃዱ ከ training ስራም በመቅረቱ ምክንያት ከትናንትና ወዲያ የአያክስ ስፖርት አመራር የ50 ሺህ ፓውንድ ቅጣት ኮከባቸው ላይ መጣላቸው ተነግሯል። በትናንትናው የአያክስ አምስተርዳም ፕሮግራም ላይ የተገኘው ከቅጣቱ በኋላ ተጨማሪ ቅጣት እንዳይጣልበት ነው የሚሉ መረጃዎች በኔዘርላንድ ጋዜጣዊ ላይ እየታዩ ይገኛሉ። በአጭር ጊዜ ለመጨረስ ወስነዋልም ተብሏል። ካዜሚሮ ማስፈረሙን ተከትሎ የስኮት ማክቶሚናይ ጨዋታ ጊዜ ያጥራል የሚሉ ስጋቶች በተለያዩ የዩናይትድ ማህበረሰቦች ዘንድ እየተነሳ ይገኛሉ።
ማለዳ ላይ በወጣ የመረጃ መሰረት የብራዚላዊ ካዜሚሮ ኦልድትራፎርድን መርገጥ ኒውካስሎች ስኮት ማክቶሚናይን ከዩናይትድ ለመጥለፍ እንዳነሳሳቸውና ማንቸስተር ዩናይትዶች ተጫዋቹን ከክለቡ እንዲለቅ የሚፈቅድለት ከሆነ በጥቂት ቀናት ውስጥ የስኮት ዝውውር ለመጨረስ ተስፋ ማድረጋቸውም ተነግሯል። ማንቸስተር ዩናይትድ ለማርቲን ዱብራቭካ የውሰት ጥያቄ ለክለብ ኒውካስል ዩናይትድ በይፋ አቅርበዋል። የአይንትራክት ፍራንክፈርቱ ግብ ጠባቂ ኬቪን ትራፕ ዋና አማራጭ ነበረ። አሁን ግን እሱን ለማስፈረም እንደ ሶመርና ቭላኮዲሞስን አስቸጋሪ ነው። ማን ዩናይትድም ይህን ተረድተው ለኒውካስል የ33 ዓመት ግብ ጠባቂ የውሰት ጥያቄ በይፋ አቅርበዋል። ማሊኖቭስኪ ወደ ቶተንሃም የመቀላቀል ህልም አለው። የተጫዋቹ ፍላጎት ግልጽ ነው። እስካሁን ይፋ የዝውውር ገንዘብ ያቀረበ ብቸኛው ክለብ ማርሴ ቢሆንም ውድቅ ተደርጎበታል። የ29 ዓመቱ የቸልሲ ክንፍ ተጫዋች ሀኪም ዚያች ወደ አያክስ ከመመለስ ወደ ቶተንሃም ሆትስፐር መሄድን ይመርጣል ተባለ። ሞሮካዊ አጥቂ በእንግሊዝ ስኬት ይፈልጋል። በአያክስና በሀኪም ዚያች መካከል ያለው ድርድር በአሁኑ ጊዜ የማይሆን ሆኗል። ቸልሲዎች ወደ 44 ሚሊዮን ዩሮ ከተጫዋቹ ዝውውር ስለሚፈልጉ የዝውውር ድርድሩ ቆሟል ሲል ዲ ቴሌግራፍ ዘግቧል። ኦባሚያንግ ወደ ቸልሲ የሚያደርገውን ዝውውር በመጠናቀቅ ላይ ይገኛል። በአሁኑ ሰዓት ከቤተሰቦቹ ጋር በመሆን ወደ ፓሪስ ለመብረር ባርሴሎና አየር መንገድ ይገኛል ይላል ጀራርድ ሮሜሮ። ኮኖር ጋላገር የኒውካስል ከፍተኛ የዝውውር ኢላማ ነው። ነገር ግን ማንኛውም እንቅስቃሴ የሚወሰነው በቶማስ ቱሄል ነው። የተጫዋቹ ምርጫ በቸልሲ ቤት መቆየት ነውም ተብለዋል። ቸልሲዎች የሚላኑን ኮከብ ራፋኤል ሌዮ እስከ 120 ሚሊዮን ዩሮ በመክፈል ተጫዋቹ ወደ ስታምፎርድ ብሪጅ ለማምጣት ፈቃደኞች ናቸው ተብለዋል። የሳሙኤል ኦምቲቲ ስምምነት ተጠናቀቀ። ፈረንሳዊ የመሀል ተከላካይ ባርሴሎናን ለቆ የሴሪያን ክለብ ሌሴን በውሰት እስከ ሰኔ 2023 ይቀላቀላል። ኦምቲቲ የሕክምና ምርመራ ለማድረግ በዚህ ሳምንት ወደ ጣሊያን ይበራልም ተብሏል። በጁቬንቱስ እና በፓሪሴን ጀርሜን መካከል ለሊያንድሮ ፓራዴስ ጥሩ ግንኙነት አለው። የግላዊ ውሎች ስምምነት ስላለው ውሉ እንዲጠናቀቅ ንግግሮች በሂደት ላይ ናቸው። ስምምነቱ ለማጠናቀቅ በቀጣዮቹ ቀናት ድርድሩ ይቀጥላል ተብለዋል። የዘንድሮ የውድድር ዓመት የካራባኦ ዋንጫ ሶስተኛ ዙር የዕጣ ማውጣት ስነ ስርዓት ሲካሄድ ቡድኖች ተጋጣሚዎቻቸውን አውቀዋል። ሶስተኛ ዙር የካራባኦ ዋንጫ ከጥቅምት 28 2015 ጀምሮ ይካሄዳል። ድልድሉንም እንዲሁ ስንመለከት ሌስተር ከኒውፖርት ካውንቲ፣ ዌስትሃም ከብላክበርን ወልቭስ ከሊድስ፣ ኖቲንግሃም ፎረስት ከቶተንሃም፣ ማንቸስተር ዩናይትድ ከአስቶን ቪላ፣ በርንማውዝ ከኤቨርተን፣ ሊቨርፑል ከደርቢ ካውንቲ፣ በርንሌ ከክራውሊ፣ ብሪስቶል ሲቲ ከሊንኮልን ሲቲ፣ ማንቸስተር ሲቲ ከቼልሲ፣ ስቴቨኔጅ ከቻርልተን አትሌቲክስ፣ ኤምኬ ዶንስ ከሞርካምፔትስ፣ ኒውካስል ከክሪስታል ፓላስ፣ ሳውዛምፕተን ከሼፊልድ ዌንስዴይ፣ አርሰናል ከብራይተን እንዲሁም ብሬንትፎርድ ከጊሊንግሃም ይገናኛሉም ተብሏል። ትሬቮ ቻሎባን በውሰት ለማስፈረም በሚደረገው ፍክክር ኤሲ ሚላን፣ ኢንተርና ላይፕዚግ ሊቀላቀል ይችላል። ነገር ግን የቼልሲውና ተጫዋቹ ውሳኔ አርብ በኋላ እንደሚደረግም ተነግሯል። ቻሎባ የተረጋገጠ የጨዋታ ጊዜ ይፈልጋል። እንዲሁም የሚለቀውን ዌስሊ ፎፋና ቼልሲን ከተቀላቀለ ብቻ ነውም ተብሏል። የማንሲቲ ዋና ስራ አስፈጻሚ ፌራን ሶሪያኖ ለበርናርዶ ሲልቫ ምንም አይነት ውይይቶችም ሆነ ንግግሮች የለውም። የበርናርዶ ጉዳይ የለም። የማንቸስተር ሲቲ የዝውውር ገበያ እየተዘጋ ሊቆጠር ይችላልም ተብሏል። ጋርዲዮላ ስለ በርናርዶ ሲልቫ፣ በርናርዶ ሲልቫ ከኛ ጋር እንፈልጋለን፣ ግን ማንምና ደስተኛ እንዳልሆነ አንፈልግም። የመጀመሪያው ነገር ሁለት ክለቦች መስማማታቸው ነው። በእርግጥ እኔ እሱን በቡድኔ ውስጥ እፈልገዋለሁ። እውነት ነው፣ በርናርዶ ሲልቫ ባርሴሎናን ይወዳል። ዣቪ ስለ በርናርዶ ሲልቫ ይናገራል። በርናርዶ ሲልቫን የማይወደው ማን ነው? እኔ እሱን ወድጄዋለሁ፣ ምክንያቱም እንደሱ በጣም ጥቂት ናቸው። ግን ይሄ በማንቸስተር ሲቲ ላይ የተመሰረተ ነው ይላል። ስዊድናዊ አጥቂ አሌክሳንደር አይሳክ ትናንት ምሽት ላይ ወደ ኒውካስል በ70 ሚሊዮን ዩሮ የሚያደርገው ዝውውር ለማጠናቀቅ ወደ እንግሊዝ መጥቷል። በተጨማሪም ኒውካስል በዚህ ሳምንት ከዋትፎርድ ጋር 25 ሚሊዮን የዝውውር ሂሳብ ከተስማማ በኋላ የጆዋ ፔድሮን ስምምነት መጨረሱ ይፈልግ ወይም አይፈልግ እንደሆነ ይወስናሉ። ጁቬንቱስና አርካዲየስ ሚሊክ በግል ጉዳይ ላይ ከስምምነት ደርሰዋል። ኦሎምፒክ ማርሴ ሀሳቡን ለመቀበል በመዘጋጀቱ ውሉን በሚቀጥለው 24 እስከ 48 ሰዓት ይጠናቀቃል። ማርሴ 2 ሚሊዮን የውሰት ክፍያና 8 ሚሊዮን የግዢ አማራጭም ይቀበላል። ማንቸስተር ዩናይትድ ለኒውካስል ለማርቲን ዱብራቭካ ያቀረበው ይፋዊ ፕሮፖዛል እስከ ሰኔ 2023 በውሰት እንዲዘዋወር ነው። በሁለቱ ክለቦች መካከል ንግግር 5 ሚሊዮን ግዢ አማራጭ አንቀጽ ጨምሮ ተወያይተዋል። ኒውካስል በቅርቡ ይወስናል። ኬቨን ትራፕ በክለቡ ለመቆየትም ወስነዋል ተብለዋል። ዩሪ ቴሌማንስ በሚቀጥለው ዓመት ኮንትራቱ የሚጠናቀቅ በመሆኑ ይህ ግምት ውስጥ በማስገባት አርሰናል ለሌስተር ሲቲ ያወጣው ዋጋ በጣም ውድ አድርጎታል። ዌስሊ ፎፋና ካልፈረመ የባየር ሌቨርኩሰን ተከላካይ ኤድመንድ ታስቦ በቼልሲ ለተለዋጭ ዝርዝር ውስጥ ቀዳሚ ሆኗል። ስለ 2022-23 የቻምፒዮንስ ሊግ ውድድር ማወቅ የሚገባን ነገሮች። በአውሮፓ ታላላቅ ሊጎች ውስጥ ያሉ ትልልቅ ክለቦች ለዚህ ከፍተኛ አህጉራዊ ሽልማት ሊፎካከሩ ተጠባቂ የ2022-23 የሻምፒዮንስ ሊግ መርሃ ግብር በእኛ አቆጣጠር ማክሰኞ ጳጉሜ 1 በምድብ ጨዋታ ይጀምራል። 2022-23 ሻምፒዮንስ ሊግ የምድብ ድልድል መቼ ይወጣል? ዛሬ ምሽት 1 ሰዓት። ቦታው ኢስታንቡል ሀሊክ ኮንግረስ ማዕከል። ከዕጣ አወጣጥ ስነ ስርዓት በፊት ዩኤፍኤ በ2021-22 የእግር ኳስ የውድድር ዘመን ምርጥ አፈጻጸም ላሳዩ ክለቦች፣ ግለሰቦች ሽልማቶች ይሰጣል። የ2021-22 የውድድር ዓመት የአውሮፓ ምርጥ ተጫዋች ለመሆን የቀረቡ ሶስቱ የመጨረሻ እጩዎች ካሪም ቤንዜማ፣ ቲቦ ኮርቱዋና ኬቪን ዴብሬን ናቸው። በተጨማሪም የዩኤፋ የዓመቱ ምርጥ አሰልጣኝ ሶስት እጩ ይፋ ሲሆኑ ካርሎ አንቸሎቲ፣ ፔፕ ጋርዲዮላና ዩርገን ክሎፕ የመጨረሻ እጩ ውስጥ ተካተዋል። በሻምፒዮንስ ሊግ 2022/23 ምድብ ድልድል ውስጥ የትኞቹ ቡድኖች ይሳተፋሉ? በ2022/23 ቻምፒዮንስ ሊግ ምድብ ጨዋታ ውስጥ በአጠቃላይ 32 ቡድኖች ይሳተፋሉ። ከእነዚህም ውስጥ 26ቱ ክለቦች ያለማጣሪያ በቀጥታ ወደ እጣው እንዲገቡ ተደርገዋል። በጥሎ ማለፍ ጨዋታ ያሸነፉ ስድስት ተጨማሪ ክለቦችም ደግሞ ቀሪዎቹን ቦታዎች ይይዛሉ። እነዚህ ብቁ ቡድኖች በቅድሚያ በአራት ቋቶች የተከፈሉ ሲሆኑ በቋት 1 ሻምፒዮንስ ሊግና የአውሮፓ ሊግ አሸናፊዎች ጨምሮ በዩኤፋ የሀገር coefficient መሰረት የተመረጡ ከፍተኛ ስድስት ሊጎች አሸናፊዎችን ያካትታል። ቋት 1 ላይ የሚገኙት ሪያል ማድሪድ፣ ኢንትራክት ፍራንክፈርት፣ ማንሲቲ፣ ሚላን፣ ባየርን፣ ፒኤስጂ፣ ፖርቶ እና አያክስ ይገኙበታል። በቋት 2 እስከ 4 ያሉ ደግሞ ዩኤፍኤ ባስቀመጠው የሊግና የሀገር ደረጃ መሰረት ይደለደላሉ። ቋት 2 ላይ አትሌቲኮ ማድሪድ፣ ባርሳ፣ ሴቪያ፣ ቼልሲ፣ ሊቨርፑል፣ ስፐርስ፣ ጁቬንቱስ እንዲሁም አርቢ ላይፕዚግ። ቋት 3 ላይ ኢንተር፣ ናፖሊ፣ ዶርትመንድ፣ ባየር ሊቨርኩሰን፣ ቤኔፊካ፣ ስፖርቲንግ ሊዝበን፣ ኤፍሲ ሳልዝበርግ እንዲሁም ሻክታር። ቋት 4 ላይ ኦሎምፒክ ዴ ማርሴይ፣ ክለብ ብሩጅ፣ ሴልቲክ፣ ሬንጀርስ፣ ቪክቶሪያ ፕሌዘን፣ ኮፐንሃገን፣ ዳይናሞ ዛግሬብ እንዲሁም ማካቢ ሃይፋ ይገኙበታልም ተብሏል። ኤሪክ ቤሊ እስከ ሰኔ 2023 ድረስ በውሰት ውል ኦሎምፒክ ማርሴን ተቀላቅሏል። በተጨማሪ ማርሴ በሚቀጥለው የውድድር ዘመን በሻምፒዮንስ ሊግ ብቁ ከሆነ የዝውውር በ6 ሚሊዮን ቋሚ የማድረግ አማራጭ አለው። ለ23 ዓመት በታች ብሔራዊ ቡድን ዝግጅት የተጫዋች ጥሪ ተደረገ። ኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ከዲሞክራቲክ ሪፐብሊክ ኮንጎ ጋር ላለበት የማጣሪያ ጨዋታ ዝግጅት ለ35 ተጫዋቾች ጥሪ አስተላልፏል። በሞሮኮ አስተናጋጅነት ለሚካሄደው ከ23 ዓመት በታች የአፍሪካ ዋንጫ የማጣሪያ ውድድር ድልድል ባለፈው ሳምንት መውጣቱን የሚታወስ ሲሆን ኢትዮጵያ የመጀመሪያ ዙር ማጣሪያ መስከረም ወር ላይ ኮንጎ ዲሞክራቲክ ሪፐብሊክን የምትገጥምበት መርሃ ግብር አንዱ ነው። ብሔራዊ ቡድኑ ፌዴሬሽኑ ቡድኑን የሚያሰለጥኑ አሰልጣኝ ይፋ ባያደርግም ለዚህ የሚደርሰው መልስ ጨዋታ ዝግጅት ይረዳ ዘንድ ለ35 ተጫዋቾች ጥሪ ማስተላለፉን በድረገጹ ይፋ አድርጓል። ግብ ጠባቂ ስንመለከት አላዛር ማርቆስ ከሐዋሳ ከተማ፣ አቡባከር ኑራ ከኢትዮጵያ መድን እንዲሁም ፋሲል ገብረ ሚካኤል ከባህር ዳር ከተማ ጠርተዋል። ተከላካይ መላኩ ኤልያስ፣ ኃይለ ሚካኤል አደፍረስ፣ ብርሃኑ በቀለ፣ አለማን ይግዛው፣ ረመዳን ዩሱፍ፣ እያሱ ለገሰ፣ አሸናፊ ፊዳ፣ መልካሙ ቦጋለ፣ አሰጋኝ ጴጥሮስ፣ ሚሊዮን ሰለሞን እንዲሁም አማኑኤል ተረፈ ከአርባ ምንጭ ኢትዮጵያ ቡና፣ ሐዋሳ ከፋሲል፣ ከቅዱስ ጊዮርጊስ፣ ከድሬዳዋ፣ ከወላይታ ዲቻ እንዲሁም ከአዳማ ከነማ ጠርተዋል። አማካኝ በኩል ስንመለከት አስጨናቂ ጸጋዬ፣ እንዳልካቸው መስፍን፣ ቡቃታ ሽምና፣ አብዱከሪም ወርቁ፣ ወንድማገኝ ኃይሉ፣ አበባየው ሀጂሶ፣ ብዙአየው ሰፋ እንዲሁም ከናን ማርከና ከኢትዮጵያ መድን፣ ከአርባ ምንጭ፣ ከኢትዮጵያ ቡና፣ ከሐዋሳ ከነማ፣ ከወላይታ ዲቻ፣ ከወልቂጤ እንዲሁም ከመከላከያ ሲጠራ አጥቂ ዱሬሳ ሹቢሳ፣ ጫላ ተሽታ፣ ናትናኤል ገብረ ሚካኤል፣ ኢዮብ አለማየሁ፣ ማመር ኑር ናስር፣ አዲሱ አቹላ፣ ተሾመ በላቸው፣ መስፍን ታፈሰ እንዲሁም አቡበከር ናስር ባህር ዳር ከኢትዮጵያ ቡና፣ ከፋሲል ከሐዋሳ፣ ከኢትዮጵያ ቡና፣ ከመከላከያ፣ ከማሜሎዲ ሰንዳውንስ ደቡብ አፍሪካም ተጠርተዋል። እንዲሁም ተቀሪዎቹ አህመድ ሁሴን ከአርባ ምንጭ፣ ይገዙ ቦጋለ ከሲዳማ ቡና፣ ብሩክ በየነ ከኢትዮጵያ ቡና እንዲሁም ፍቃዱ አለሙ ከፋሲል ከነማ ተጠርተዋል። አጥናፉ አለሙ ኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን አሰልጣኝ ሆኖም ተሹመዋል። አሰልጣኝ አጥናፉ አለሙ በቅርብ የአፍሪካ ዋንጫ ማጣሪያ ውድድሩን የሚጀምር ኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ዋና አሰልጣኝ ሆነው መሾማቸውን ፌዴሬሽኑ ይፋ አድርጓል። ኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በመስከረም ወር የአፍሪካ ከ23 ዓመት በታች ዋንጫ ማጣሪያ ውድድሩን ኮንጎ ዲሞክራቲክ ሪፐብሊክን በመግጠም የሚጀምር ሲሆን ኢትዮጵያ እግር ኳስ ፌዴሬሽን አሰልጣኝ አጥናፉ አለሙን የቡድኑ ዋና አሰልጣኝ አድርጎ በአንድ ዓመት ውል ቀጥሮታል። አሰልጣኙም ኃላፊነቱን ተረክበው ባለፉት ቀናት የተጫዋች ምልመላና ተዛማች ስራዎችን ሲሰሩ እንደነበረም ተጠቅሷል። አሰልጣኝ አጥናፉ ከዚህ ቀደም በኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ፣ ከ17 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ እንዲሁም ከ20 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ሆነው የሰሩ ሲሆን ኢትዮ ኤሌክትሪክ ጨምሮ በርካታ ክለቦችም የማሰልጠን ልምድ ያላቸው አሰልጣኝ ናቸውም ተብሏል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።